ይህ የፎቶ ድግምት በጣም በጣም ስር የሰደደ ነው። ፎቶችንም እንዲሁ social media ከመልቀቃችን በፊት እንደው ከለቀቅን እንኳን ፎቶችን ላይ አማትበንበት ብንልቅ የተሻለ ነው። ለምን በዛ ይደገማል፣ በዛ መንፈስ ይገባል። በፎቶ
በማወቅም ሆነ ባለማወቅ ቅባ ሜሮንን ቅባ ቅዱስንም ሆነ ቅባ ቀንዲልን በየሱቁ መሸጥም መግዛትም ፈጽሞ የተከለከለ ነው።
ጥምቀት ሲባል የሁሉ ሰው አእምሮ የሚሄደው ውሃ ነው። ይህ ወንዝ አፈራሽ መንፈስ ነው። ዮሐንስ በውሃ ያጠምቅ ነበር አለ። ክርስቶስስ?
እንኳን ቤተ ክርስቲያን ግቢ ውስጥ እቤታችሁ ተነስታችሁ ስትጸልዩ ለብሳችሁትን ያደራችሁትን ልብስ ለብሳችሁ አትጸልዩ። ክርስቲያን ፊታችሁን ታጥባችሁ ልብሳችሁን ቀይራችሁ፣ ሌላ ልብስ የሌለው መቼም የለው። ተመልከቱ።
አንዳንድ ምዕመናን በጠበል ቦታ ላይ የሚያደርጉትን ያልተገባ ተግባር ማቆም እንዳለባቸው ተገለጸ። ወደ ጠበል ቦታ ሲመጡም ለቦታው የሚመጥኑ ተግባራትን ማድረግ እንደሚገባቸው ተነግሯል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አላችሁ? እንዴት ቆያችሁኝ? እንኳን ለአባታችን ለአቡነ ተክለ ሃይማኖትና ለእናታችን ለቅድስት ክርስቶስ ሰምራ በዓል በሰላምና በጤና አደረሳችሁ አደረሰን። እንግዲህ ጠዋት ስለ በዓሉ የተወሰነ መጠን ለቅቄላችኋለሁኝ። አሁን ግን ወቅታዊ ነገሮች ላይ እናተኩራለን። በተለይ ማኅበረ ቅዱሳን ሁለት ወቅታዊ ዜናዎችን ይዞልን ወጥቷል። እሱንም የምንመለከተው ነው የሚሆነው። የአጥማቂያንን ጉዳይ በተወሰነ መጠን እናያቸዋለን። አንድ ሊቀ ጳጳስ በስርዓተ ቤተክርስቲያን ዙሪያ የተናገሩት በጣም አጭር አጭር ሀሳብ አለች። እሷን እንደ መግቢያ አድርገን እንጀምረዋለን። እስከ ፍጻሜ ድረስ እንደምትከታተሉ ተስፋ አድርጋለሁኝ። እንጀምረው።
እንኳንስ ቅባ ሜሮኑ ይቅርና የቅባ ሜሮን መያዣ ቀርነ ቅብም የከበረ ንዋየ ቤተ ክርስቲያን ስለሆነ በክብር ይቀመጣል። ከካህኑና ከሱ በላይ ስልጣነ ክህነት ያለው ብቻ እጅ ሌላ ሰው አይነካውም። ስለዚህ ምዕመናን በማወቅም ሆነ ባለማወቅ ቅባ ሜሮንን ቅባ ቅዱስንም ሆነ ቅባ ቀንዲልን በየሱቁ መሸጥም መግዛትም ፈጽሞ የተከለከለ ነው። ቅባ ሜሮንን የመግዛትና የመሸጥ ተግባርም በመንፈስ ቅዱስ ሥራ ላይ የሚሰራ በደል ነው። ስለዚህ ከዚህ ተግባር ሁላችንም ልንቆጠብ ይገባል።
ይህን ነገር በጣም ብዙ ጊዜ ጮኬ ተናግረናል አይደል? በጣም ብዙ ጊዜ ስርዓተ ቤተክርስቲያን አይደለም እባካችሁ ተው ብላችሁ አንዳንድ ሰዎች ተበሳጫችሁ። እስኪ የተወሰነ መጠን ልድገምላችሁ እባካችሁ፣ በደንብ ስሙልኝ። እስከ ካሜራ ላስተካክለው ትንሽ ትንሽ ስሙልኝ እባካችሁ።
እንኳንስ ቅባ ሜሮኑ ይቅርና የቅባ ሜሮን መያዣ ቀርነ ቅብም የከበረ ንዋየ ቤተ ክርስቲያን ስለሆነ በክብር ይቀመጣል። ከካህኑና ከሱ በላይ ስልጣነ ክህነት ያለው ብቻ እጅ ሌላ ሰው አይነካውም። ስለዚህ
ይህ ማለት ዲያቆንም አይነካውም ማለት ነው በአማርኛ። ካህን አለ፣ ቄስ አለ እና ከቄስ በላይ ያሉ ጳጳሳት ናቸው መንካት የሚችሉት።
ምዕመናን በማወቅም ሆነ ባለማወቅ ቅባ ሜሮንን ቅባ ቅዱስንም ሆነ ቅባ ቀንዲልን በየሱቁ መሸጥም መግዛትም ፈጽሞ የተከለከለ ነው። ቅባ ሜሮንን የመግዛትና የመሸጥ ተግባርም በመንፈስ ቅዱስ ሥራ ላይ የሚሰራ በደል ነው። ስለዚህ ከዚህ ተግባር ሁላችንም ልንቆጠብ ይገባል።
ከዚህ በላይ እኔ ምንም አልጨምርበትም። ምክንያቱም ብዙ ጊዜ ተናግሬ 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 ደክሞኛል፣ እውነት ለመናገር። እንደው እስቲ እኔን ተወኝና ደግሞ እስቲ አባቶችን ስሟቸው፣ በክርስቶስ ስሟቸው። ጠዋት ስከፍት ቲክቶኬን አንድ ዘማሪ ብቅ አለልኝ። ይህንን ደግሜ ደጋግሜ ትንሽ አሰማችኋለሁ።
አምላክ ፈረደልኝ ጎትቶ የሚያወጣ ሳውሮስ ላከልኝ ዘምሩ ረታኝ።
ኧረ ትደገም።
ጎትቶ የሚያወጣ ሳውሮስ ላከልኝ ዘምሩ ረታኝ ፍቅሬ።
ሶስተኛ ዙር።
ጎትቶ የሚያወጣ ሳውሮስ ላከልኝ ዘምሩ ረታኝ ፍቅሬ ጌታ ዘምሩ ረታኝ ፍቅሬ።
እኔ ወዲያውኑ አእምሮ ውስጥ የመጣው ምንድን ነው፣ ምናልባት አቡነ ሳዊሮስ ስራ አስቀጥረውት ሊሆን ይችላል ብዬ አስቤ ነው። ክፉ አላሰብኩም። መልአክ ሰደድልኝ የሚል መልአክ ሰደደልኝ የሚለውን ሳዊሮስ ሰደደልኝ አለ። ኧረ በክርስቶስ በጣም ይቅርታ፣ በጣም ይቅርታ። እስቲ የማኅበረ ቅዱሳን ዜና ላይ እንግባ።
በብፁዓን አበው ሊቃነ ጳጳሳት፣ በሰባኪያነ ወንጌልና በታዋቂ ሰዎች ባነር በማዘጋጀት የሚደረጉ የትምህርተ ወንጌል ጥሪ ተገቢነት የጎደላቸው መሆኑ ተገለጸ። ድርጊቱ ኦርቶዶክሳውያን ከቅዱስ ቃሉ ይልቅ በግለሰቦች እንዲሳቡ በማድረግ የተዛባ አመለካከት እንዲኖራቸው እያደረገ እንደሚገኝም ተመላክቷል። ባልደረባችን ቤተማርያም ተምትሜ ከመምህራንና ከምዕመናን ጋር ያደረገውን ቆይታ ተከታትለን እንመለስ።
አዲስ አበባን ጨምሮ በአንዳንድ ክልል ከተሞች የሚገኙ አንዳንድ አብያተ ክርስቲያናት በሚያዘጋጁት የስብከተ ወንጌል አገልግሎት በአጥቢያዎች በር ላይም ሆነ በመንገዶች ላይ የብፁዓን አበው ሊቃነ ጳጳሳትን፣ የሰባኪያነ ወንጌልን፣ መዘምራንና የታዋቂ ሰዎችን ፎቶ ባነር ላይ በማዘጋጀትና በመለጠፍ የወንጌል አገልግሎቱን እየቀየሩት ከመጡ ዋል አደር ብለዋል። በመዲናችን አዲስ አበባ ተዘዋውረን ያነጋገርናቸው ምዕመናን እንደዚህ አይነት ተግባራት እየተበራከቱ መምጣታቸውን ተናግረዋል።
እንደ አንድ የቤተ ክርስቲያን ልጅና እንደ አንድ አማኝ የማስበው ማንኛውንም የቤተ ክርስቲያን ስራ ለቤተ ክርስቲያን ይጠቅማል ተብሎ በማታለል መሆን አለበት ብዬ አላስብም።
አብዛኛውን ድክመት የምዕመኑ ነው ብዬ ነው የማስበው። ይሄ ምንድን ነው? ከቃሉ ይልቅ ለሰው ብለው ነው የሚመጡት። እሱ ግልጽ ነው።
አይ፣ ሲጀመር እንደዚህ አይነት ነገር በቤተክርስቲያን ሕግ አይፈቀድም ሲጀመርም ማለት ነው። ስለ ወንጌሉን ተከትለ እንጂ መሄድ ያለብን ስለ ግለሰቦችን አይደለም።
መልአከ ሰላም አምደ ወርቅ ደሴ አክለውም ችግሩን ይባስ አሳሳቢ የሚያደርገው ምዕመናንን ማጭበርበር በሚመስል መንገድ ቦታው ላይ የማይገኙ አካላትን በመለጠፍ ወደ ጉባኤ እንዲመጡ ማድረጋቸው ሲሆን ይህም ከቤተ ክርስቲያን እሴት የራቀ በመሆኑ የጋራ መፍትሄ ያስፈልገዋል ብለዋል።
አሁን አሁን ደግሞ ብፁዓን ሊቃነ ጳጳሳትን ፎቶ ሳይቀር በየበሩ በመለጠፍ፣ በየግድግዳው ላይ በመለጠፍ የአባቶቻችንም ክብር የቤተ ክርስቲያኒቱንም ክብር በጣም ዝቅ አድርጎታል። አባቶቻችን እርግጠኛ ነኝ ፎቶ ካልለጠፋችሁ አልመጣም ብለው አይደለም። ብፁዓን አባቶቻችን ዓላማቸው ነው፣ ጥሪያቸው ነው። ፎቶቸው እንዲለጠፍም አይፈልጉም፣ በእርግጠኛነት የምናገረው። ነገር ግን እኒህ ታይታን የሚፈልጉ፣ ከንቱ ውዳሴን የሚፈልጉ፣ ምስጋናን የሚፈልጉ ሰዎች ልክ ብፁዓን አባቶች ፎቶቸው ስለተለጠፈ የሚሾሟቸው የሚሸልሟቸው እየመሰላቸው የእነሱን ፎቶ ሳይቀር እየለጠፉ የቤተ ክርስቲያኒቱን ክብር ዝቅ ያደረጉ፣ የአውደ ምሕረቱን ክብር ያጎደፉ ብዙዎች ናቸውና ተገቢ ያልሆነ ድርጊት ነው እየተደረገ ያለው።
ይህም ድርጊት አንዳንድ ምዕመናንን ለቅዱስ ቃሉ ከመጓጓት ይልቅ በግለሰቦች በመማረክ እነማን ተገኙ በሚል ተስበው መምጣታቸው በአገልግሎቱ ላይ የተዛባ አመለካከት እንዲኖራቸው ያደርጋል በማለት ከጣቢያችን ጋር ቆይታ ያደረጉት መልአከ ሰላም አምደ ወርቅ ደሴ ተናግረዋል።
ግን ቅድም እንዳልከው ደግሞ የማይመጡትን ሰዎች እንደሚመጡ አድርጎ መናገር ይሄ ውሸት ነው። እንደገና እኛ ምዕመናም ደግሞ እኛን እንዳያምኑን፣ ሁለተኛ እንዳይሰሙን፣ የእኛን ይሄ እኮ ነው አሁን የካህናትን ተጽዕኖ ፈጣሪነት፣ የቤተ ክርስቲያንን ተሰሚነት፣ የመምህራኑን የሊቃውንቱን ተሰሚነት እያጎደፈ ያለው ይሄ ነው በእውነት። ስለዚህ ካህናት ልጆቻቸውን ማብቃት መቻል አለባቸው።
እሺ፣ አንደኛው ዜና ይሄ ነው። ምንድነው ችግሩ ታዲያ እንደዚህ አይነት ነገሮች ላይ የሚሆነው? በብዛት ብዙ ጊዜ ላይ ለምሳሌ የተባለው መምህር ባይመጣ ቢቀር ሰው ይመለሳል። ነገራችን ላይ ምክንያቱም ቃለ እግዚአብሔር መስማት ፈልጎ ሳይሆን እገሌን መስማት ፈልጎ ነው የመጣው። ትልቁ ችግር የሚኖረው ይሄ ነው። ሁለተኛ self promotion የሚባለው ራስን ማጉላት፣ ራስን ማስተዋወቅ የሚባለው ነገሮች። እኔ ድሬዳዋ እያለሁኝ ብዙ ጊዜ እንነጋገርበት ነበር። እንደዚህ በአጥቢያዎች ላይ ጉባኤ ላይ ሲሄድ እኔ እኮ እንዲህና እንዲህ አቋርጬ መርሃ ግብር መሪ እንኳን በደንብ አድርጎ ባያስታውቀው ራሱን ያስታውቃል ሰባኪ። እኔ እኮ እንትን ትቼ እዚህ የነበረብኝ እንትን ትቼ እንትን ትቼ እናንተ ጋር የመጣሁትኝ ብሎ ሊል ይችላል። ይሄ self promotion ነው። ያ አሁን self promotion ወደ ምን እየመጣ መጣ? ወደ banner እየመጣ መጣ እና በጣም ይሄ ኦርቶዶክሳዊ ስብከት ነው። ኦርቶዶክሳዊ ትምህርቶች ከመካተት እነ እንትና እኮ አሉ፣ እነ እንትና እነ እንትና እነ እንትና እነ እንትና ወደሚል ሄደ እና ለዛ አውደ ምሕረት ጉባኤዎች ላይ በጣም ብዙ ጊዜ ባዶ እየሆነ እየመጣ ያለው እና እነ እንትናን እየተከተላለው ከዚህ አንጻር ነው። ይሄ በጣም አንድ ጉዳት አለው ብዬ አስባለሁ። ሁለተኛ ደግሞ ይሄ ነው።
አንዳንድ ምዕመናን በጠበል ቦታ ላይ የሚያደርጉትን ያልተገባ ተግባር ማቆም እንዳለባቸው ተገለጸ። ወደ ጠበል ቦታ ሲመጡም ለቦታው የሚመጥኑ ተግባራትን ማድረግ እንደሚገባቸው ተነግሯል። ባልደረባችን ራሄል ወዳጄ ተጨማሪ ይዛለች።
ጸበል ማለት በአምላካችን በኢየሱስ ክርስቶስ ኃይል ሕሙማን የሚፈወሱበት፣ ተአምራት የሚደረግበት ቅዱስ ውሃ ነው። ሆኖም ከጊዜ ወደ ጊዜ ጸበልተኛው ዘንድ እየታየ የመጣውን የማይገባ ተግባር መጋቢ አእላፍ ገብረ ዮሐንስ ሹምዬ እንዲህ ሲሉ ገልጸውታል።
በጾም ጊዜ ጸበል መጠጣት፣ ጸበልን መጠጣት ጾም የማያሽር የሚመስላቸው፣ ርኩስ መንፈስ ያለባቸው ሰዎች የሚናገሩትን እንደ ቤተክርስቲያን ሕግ መውሰድ፣ ለጸበል የሚሻሙትን ያህል ለስጋ ወደሙ የሚሻሙ ሰዎች ማጣት። ለስጋ ወደሙ የሚሰለፍ ሰው ስንት ነው ሲባል ከዛ ውስጥ አንድም ሰው ለስጋ ወደሙ የሚሰለፍ እስክናጣ ድረስ የምንደርስበት አጋጣሚ አለ። ጋኔንን ምስክርነት እንደ እውነተኛ ምስክርነት መቁጠር፣ የጋኔን ምስክርነት በምንም ተአምር ተቀባይነት የለው።
መምህሩ ምዕመናን ወደ ጸበል ቦታ ሲመጡ ማድረግ ያለባቸውንም ነገሮች በዝርዝር ተናግረዋል።
ወደ ጸበልም ሲመጣ፣ ወደ ስጋ ወደሙም ሲመጣ፣ ወደ ቤተ ክርስቲያንም ሲመጣ ንስሐ ሁልጊዜ መረሳት የሌለበት ነገር ነው። በጸበል ቦታ ማድረግ የሚገባው አንደኛ ጸሎት፣ በጸሎት ውስጥ ሁልጊዜ ተሳታፊ የሚሆን በቅዳሴ ጸሎት፣ በኪዳን ጸሎት፣ በጠዋቱ በማታው፣ በማህበር ጸሎት። የማህበር ጸሎት ከግል ጸሎት ምን ያህል የተለየ ጉልበት እንዳለው የታወቀ ነው። በዕጣን መስዋዕትነት የሚያርግ ነው። በክህነት ስልጣን ክርስቶስ በሰጠው የክህነት ስልጣን የሚቀርብ ነው። እንደገና ደግሞ የቅዳሴው ደግሞ ከፍተኛ የሆነ ዋጋ አለው። በስጋው ደግሞ መስዋዕትነት የሚቀርብ ስለሆነ በዚያ መሳተፍ አለበት። ከዚያ ከተሳተፈ በኋላ ነው ወደ ጸበሉ መሄድ ያለበት።
ችግሩ አጥማቂ ነኝ የሚለው ቅዳሴ ያስቀድስ ከቅዳሴ በኋላ ነው የሚመጣው። የጸበል ቦታ ሳይሆን የሚያጠምቀው ደግሞ አውደ ምሕረት ነው። የቃለ እግዚአብሔር የሚነገርበት ቦታ አውደ ምሕረት፣ የምሕረት ነገር የሚነገር ቦታ ላይ መጥቶ የሚያጠምቀው። ብዙ ጊዜ ደግሜ ደጋግሜ ተናግሬያለሁ። የሐሰት ምስክር፣ የዲያብሎስ ምስክር ተሰሚነት የለውም። ዲያብሎስ ስርዓተ ቤተክርስቲያን ሊያስጠብቅ አይችልም። ብዙ ቦታ ላይ ደብራት ላይ ሲሄድ የማያቸው ዲያብሎስ ተናገረ፣ መንፈስ እኮ ነው እንደዚህ የሚናገረው፣ እናንተ እንዲህ አታድርጉ፣ ሱሪ አትልበሱ፣ እንዲህ አትልበሱ እያለ ዲያብሎስ ተናገረ። ዲያብሎስ ስርዓተ ቤተክርስቲያን አስጠብቆ አያውቅም። በነገራችን ላይ ሁሌ የምለው ነገር ነው። አንድ ጉዳይ መሀል ላይ እናስገባና እስቲ ወደ እንትኑ እንሄዳለን።
እንኳን ቤተ ክርስቲያን ግቢ ውስጥ እቤታችሁ ተነስታችሁ ስትጸልዩ ለብሳችሁትን ያደራችሁትን ልብስ ለብሳችሁ አትጸልዩ። ክርስቲያን ፊታችሁን ታጥባችሁ ልብሳችሁን ቀይራችሁ፣ ሌላ ልብስ የሌለው መቼም የለው። ተመልከቱ ክርስቲያኖች አስተውሉ። ሰርግ ቤት ስንሄድ ቢጃማ አድርገን እንሄዳለን። ስብሰባ ስንሄድ እንደዛ አድርገን እንሄዳለን። በሕያውና በልዑል እግዚአብሔር ፊት እንዴት ነው ቢጃማ አድርገን የምንጸለየው? ስንሰግድም እንዲያው ዝም ብሎ እንደ ጂምናስቲክ ብድግ ውድቅ ብድግ ውድቅ ብድግ ውድቅ ማለት አይደለም። እንደዛ አይደለም። ቆሞ አስተውሎ ቀጥ ብሎ ቆሞ የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስ እባክህ እኔን የበደልኩህን ኃጢአቴን ይቅር በለኝ እያለ ቀስ ብሎ ወድቆ በግንባሩ ሰግዶ ቀስ ብሎ መነሳት። ስፖርት አይደለም የምንሰራው ክርስቲያኖች፣ በልብ መንበርከክ ነው። በደንብ ከሚያሳዝነው ነገር ቀድሞ አንድ ሰው መደበኛ ጸሎቱን ከመጸለዩ በፊት ጌታዬ ሆይ እኔ በፊትህ ልጸልይ የሚገባኝ ሰው አይደለሁም። እኔ ወንድሞቼን እጠላለሁ፣ እህቶቼን እጠላለሁ፣ አባቶቼን እጠላለሁ፣ እፈርዳለሁ፣ እተቻለሁ። እንዲያው ይህን ሲያደርግ በከንፈር በመናገር አይደለም። በቀኑ ሙሉ ማንን ተችቻለሁ፣ ማንን አነውሬያለሁ፣ ማንን ነቅፌያለሁ፣ ማንን አንቋሽሻለሁ፣ በማን ላይ አቃቂር ተናግሬያለሁ ብሎ እያስታወሰ ከልቡ ይህን በማድረጉ እየተጸጸተና ወደፊት ላለማድረግ ሕሊናውን እያዘጋጀ በድያለሁ፣ በፊት በደለኛ ነኝ ይቅር በለኝ ካለ በኋላ ትንሽ ይህን እያለ ይህን እያሰበ ስግደት ትንሽ ሰግዶ ከዚያ በኋላ ጸሎቱን ቢጀምረው የእንባን ጸጋ እግዚአብሔር ይሰጠዋል። ለምሳሌ በቀደም በስንክሳሩ የሚታሰበው የአባ እብሎ ደቀ መዝሙር ስሙ ያልተጠራው ምን ያደርግ ነበር ይላሉ። በቅዳሴ ጊዜ እጁን የፉጥኝ እንደታሰረ ሰው ወደኋላ ሁለቱ እጆቹን አድርጎ ቅዳሴ ተጀምሮ እስኪያልቅ ድረስ አንገቱን ደፍቶ እያለቀሰ ይጨርሰው ነበር ይላል። ክርስቲያኖች አስተውሉ። እንኳን ወዲያ ወዲህ ሊል እጁ አሁን እኔ ራሴ አያስችለኝም። አሁን ቢያንስ እጄን ወደፊት ያመጣለሁ የሆነ ነገር እንዳስሳለን አይደለም እንዴ? አብዝቶ በመመገብ እና ተገቢ ጾም ባለመጾም ሰውነታችን ይደነደናል። አንደኛውና መሰረታዊ ምክንያት እሱ ነው። ሁለተኛውና በጣም አስቸጋሪው ግን እኛ የማናስታውለው በሰዎች መፍረድ ነው ይላል። አሁን አንዳንድ ጊዜ እኛም በዘመናችን የኛ የቤተ ክርስቲያናችን ስርዓት አምልኮ ስንፈጽም ጉባኤ ስናደርግ ለሕዝቡ ለትምህርት አመችነት የሚደረገው እንደተጠበቀ ሆኖ ለታይታው ግን መጨነቅ የለብን። ክርስቶስ ለታይታ ለአፋ የሚጨነቁትን ያዝንባቸዋል፣ ይመክራቸዋል እንጂ አይደሰትበትም፣ ተደስቶበትም አያውቅም። እሷን አሰናብተው ማዕዳችን ባርከን እንብላ ብለው ለጸሎት ቆሙ። መንፈስ ቅዱስ ስለሆነ በእነርሱ ውስጥ የሚጸለየው በመንፈስ ቅዱስ ተመርተው እየጸለዩ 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 ቀናት አለፉ። ክርስቲያኖች አስቡ። ይቺ ሴት ጾሟ አለቀ። ደግሞ እነዚያን ጾም ያስያዝኳቸውን አባቶች ላስፈስካቸው ብላ እንደገና ምግብ ይዛ ሄደች። ደጅ ስትመታ ጸሎታቸውን አልበው ማነ ሲሉ እኔ ከጾም በፊት የመጣሁ ታዲያ አሁን ገና ምን ያኛውን ሳንበላው ለምን መጣች ስሏል። እንዴ ጾሙ እኮ ገብቶ ወጣ አለቻቸው። አሁን እኛ ስለለመድ ነው በዘር በሩካቤ ሰው ሲወለድ ስለምናውቅ ነው እንጂ እኮ እንዴት ሆኖ ነው እስኪ ሰው እንደገና የሚፈጠረው? እስኪ ያስቡት። እንዴት ሰው እንዴት ይወለዳል? እንኳን ሌላ የሰው ልደት በዘር በሩካቤ ይገርማል። ይህን ሳትጠይቅ የመንፈስና የውሃ ልደት እንዴት ጠየቅ ይላል። ንስሐ ደጋግመን እንደምናገረው ለካህን በሆነ ጊዜ ተናግሮ ያችን የተሰጧትን ቀኖና ፈጽሞ መቀመጥ ማለት አይደለም። ክርስቲያኖች፣ እውነተኛ ንስሐ በየዕለቱ በልብ ወደ ክርስቶስ መናፈቅ፣ ማልቀስ፣ እንባ የእንባ ጠብ
ስለዚህ ይሄ በተለይ መንፈሳዊ ሕይወት ላይ መትጋት ለምንፈልግ፣ መንፈሳዊ ሕይወት ላይ መጣር ለምንፈልግ ሰዎች ይጠቅመናል ብዬ አስባለሁ። እስቲ ወደ አጥባቂያን ጉዳይ እንመለስ። ይህን ነገር በደንብ ተመልከቱት። አንዳንዴ ይሄ ከደጋፊነት ስሜት ውጡና ክርስቲያን ዝም ብላችሁ normal እስቲ ገለልተኛ ክርስቲያን ብቻ ሆናችሁ ተመልከቱት እና እስቲ እንስማ።
ነው።
ይህ የፎቶ ድግምት በጣም በጣም ስር የሰደደ ነው። ፎቶችንም እንዲሁ social media ከመልቀቃችን በፊት እንደው ከለቀቅን እንኳን ፎቶችን ላይ አማትበንበት ብንልቅ የተሻለ ነው። ለምን በዛ ይደገማል፣ በዛ መንፈስ ይገባል። በፎቶ በጣም ይደገማል። በደንብ ነው የሚደገሙ በፎቶ፣ ምክንያቱም ፎቶ ላይ ያለው የኛ ማንነት ነው። ማንነታችን ላይ ነው የሚደግሙት። አሁን እዚህ ጋር ካያችሁ አንዳንድ ሰዎች በደንብ የሚያውቁ ሰዎች ፎቶ ያመጡና ባርኩልን ይላሉ፣ እንባርክላቸዋለን። ፎቶ ሲባረክ እዛ ይያዛል፣ በቀጥታ እዚህ ጉባኤ ይመጣል ማለት ነው። መንፈሱ በፎቶ ላይ ይያዛል። በፎቶ ከተደገመ በፎቶ ላይ ነው የሚያዘው። ስለዚህ ፎቶአችንን ዝም ብለን በየመንገዱ በየ social media ው አንልቀቅ አንልቀቅ። ብንለቅ እንኳን እንደ ባርከን ቢሆን የተሻለ።
ሰምታችኋል ኦርቶዶክሳውያን፣ እንግዲህ social media ላይ ያላችሁ ኦርቶዶክሳውያን ሰምታችኋል። ከዛሬ ጀምሮ የአባት መልእክት ነው፣ ተግባራዊ ታደርጋላችሁ። የአባት መልእክት ስለሆነ መልእክቱን ተግባራዊ አድርጋችሁ ለጓደኞቻችሁም share አድርጉላቸው። እንደው ህዝብ የለካ ተሸውዶ የል እንደ ፎቶውና ቪዲዮውን ሳያስባርክ post እያደረገ ውይ ውይ፣ እኔ ራሱ እስካሁን ድረስ አስባርኬ አላቅምና የሚገርማችሁ ነገር ቪዲዮዬ አንዴ እይታ አያገኝም፣ ከብዙዎች ጋር አይደርስም። ሰዎች ደግሞ አብዛኛውን ጊዜ like አያደርጉትም። ይሄ ቪዲዮ እንዴት ነው እያልኩ ጥያቄ ይፈጥርብኝ ነበር። አሁን እንደው ይባረኩና እኚህ አባት መፍትሄ ይዘውልን መጡ። አስባርከን ሰው መተት እንዳያደርግብን ፎቶአችን ምናምን ቪዲዮአችን አስባርከን post እንድናደርግ ነው የጠየቁን። እንግዲህ የምናስባርከውም ከዚህ ሰውዬ ነው። ስልካቸውን አፈላልጋችሁ የባንክ አካውንታቸውንም አፈላልጋችሁ በዚያች ብር ጣል ጣል እያደረጋችሁ ፎቶአችሁንም ቪዲዮአችሁንም እያስባረካችሁ ነው መልቀቅ። እሺ፣ አዎ እንደዚያ ነው ማድረግ። ከአጋንንት ነፃ የሆነ ቪዲዮ፣ ከአጋንንት ነፃ የሆነ ፎቶ፣ ሰው ቢመትትበት የማይሰራ ፎቶ። ደግሞ የሚገርማችሁ ነገር ፎቶውን ከሳቸው ወስዳችሁ ስታስባርኩ ተመትቶበት ከሆነም ይናገራል አሉ። ፎቶ እንደዚያ ነው እንደነገሩን ከሆነ እና መልእክቱን ተግባራዊ አድርጉ። ህዝቤ ግን ቀላል አይቀልድም። ማርያምን ይሄ ኑሮ ውድነት፣ ይሄ የዘይቱ የጤፉ የሁሉም ነገር ዋጋ መናር ሰውን ፈላስፋ አድርጎት የለ እናንተ። እኔ በፓስተሮች ነበር የምናደደው። የሚገርማችሁ ነገር ፓስተሮች ደካማ ጎንህን ያዩና ጌታ ኢየሱስ ካንተ ላይ እንደዚህ እንደዚህ አይነት ነገር ያሳየኛል ይላል። አሜን፣ አዎ እንደዚህ ችግር አለብኝ እያሉ የሚሸውዱባት ነበረች። በእኛ ቤተ ክርስቲያንም እንግዲህ ይቺ ጥቁር ቆብ አለች መርካቶ፣ እንደው መርካቶ እንደው ነፍሱን አይማረውና ይቺ ጥቁር ቆብ ጫን ካፓ ልብስ ትባልና ለማሳመኛ ማለት ነው። እንዲህ እንዲህ የሚያደርግ በህልምህ ይህን ይህን ካረገ፣ በህልምህ አህያ ከረገጠ፣ በህልምህ በሬ ከወጋ ይሄ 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 ማለት ነው። ይሄ ከሊ አጋንንት ነው ይሄን የሚያደርግ። ከዚያ ዜዳ እየሄደ ሰልፉን ይዞ ወረፋ ይዞ ይቀጠቀጣል። ተከባር ነው። እግዚአብሔርን እውነት በድለ ነው እኮ ነው እንደዚህ አይነት ሰዎችን የሚያስነሳብን። እግዚአብሔርን አስቀይመን እኮ ነው። በህጉ በትእዛዙ አልጸና ብለን እኮ ነው። ቤተ ክርስቲያን የምንሄደው ለማስመሰል ስለሆነ እኮ ነው። እግዚአብሔር ጸሎታችን ሁሉ አልሰማ ብሎ እኛ ስላልተስተካከልን እኮ ነው የተለያዩ ሰዎች የሚነሱ የተለያዩ ጊዜያቶች። ስለዚህ በቃ ይህን ሁሉ እንዲያስወግድልን ዋናው መፍትሄ ቁልፉ ንስሐ መግባት ነው። እግዚአብሔርን ይቅርታ መጠየቅ ነው። ቤተ ክርስቲያን መሄድ ነው። እርስ በርሳችን መዋደድ ነው። አጭበርባሪዎችን ማውገዝ ነው።
እግዚአብሔር የሚወዳችሁ ማርያምን ነው የምላችሁ። በሃይማኖት ሽፋን የሚያጭበረብሩትን ማውገዝ፣ መግለጥ፣ የተሰወረውን መግለጥ። እንደው በተለይ ምዕመናን ይፈራሉ። እንዲህ ቆብጫን አድርጎ የፈለገ ቢያጭበረብር ይፈራሉ። እኔ ግን አልፈራህም፣ አዋርድሃለሁ ማለት ነው። አልፈራህም ምን ማለት ነው? አሁን ፎቶ አስባርከ ምርጥ ጨዋታ። ማንኛውም እያስባረካችሁ እሺ፣ እያስባረካችሁ አልላችሁም። ሰላም ሁኑልኝ። Share copy link አድርጉና ለብዙዎች አድርሱት ይህን ቪዲዮ። በማርያም በእግዚአብሔር ግን አልላችሁም የሚሉ ሰዎች እንዴት እንደሚያናድዱኝ ቶሎ ብዬ ነው ቪዲዮውን የማሳልፈው። ኦርቶዶክስ ከሆን ይህን ቪዲዮ ኧረ እባክህ፣ አዎ ኦርቶዶክስ ነኝ፣ ግን በማርያም ካልከኝ እንደው like ም አላረግም፣ ለ5 ሰከንድም አላየውም፣ አሳልፈዋለሁ ማለት ነው። ስለዚህ እንደዚህ ያልላችሁም ከጠቀማችሁ share አድርጉት፣ ካልጠቀማችሁ ደግሞ እናንተው like አድርጋችሁ ታልፋላችሁ ማለት ነው። ከአጭበርባሪዎች ከሐሰተኞች ተጠንቀቁ። ኦርቶዶክስ ተዋሕዶ ለዘላለም ጸንታ ትኑር። ሰላም።
እናመሰግናለን ወንድማችን ሶል፣ እግዚአብሔር ያክብርልን። እኔ እኮ ምንድን ነው እስካሁን ድረስ በነገራችን ላይ በዚህ ዩቲዩብ ቻናል ላይ 613 ቪዲዮ ሰርቻለሁኝ። Hide ያደረኳቸውም ያጠፋቸውም እንዳለ ሆኖ አጠቃላይ 613 ቪዲዮ ሰርቻለሁ። እኔ እኮ ምንድን ነው ለሰው ማይታየው ብዬ ጨነቅ ነበር። ለካስ አላስባረኩም። እንዲህ አይነት ቀልድ ባካችሁ ለሰሚውም እንኳን የሚከብድ ቀልድ ነው። ይቅርብን፣ እንደዚህ አይነት ጨዋታዎች ይቅርብንና ወደ እውነት ጎዳና እንምጣ። የሚበጀን እሱ ነው።
ቤተክርስቲያንን በእኛ ሕይወት ምክንያት ይነቅፏታል። ለምን? እኛ የምንኖረው እንዳስተማረችን ስለሚመስላቸው ማለት። ኦርቶዶክሳውያን በአደባባይ ወጥተን እንካሰሳለን፣ እንሰዳደባለን። እንደውም የሌላ እምነት ተከታዮች ያስታርቁናል። አንዳንዴ ኧረ ተው እያሉ ከመምህራኑ፣ ከአገልጋዮቹ፣ ከሰባኪው፣ ከዘማሪው ጀምሮ ምዕመኑ ሁሉ እርስ በርስ ይጣላል። እገሊት የኪዳነ ምሕረት ልጅና እገሌ የገብርኤል ልጅ ይጣላሉ በየ social media። ሰይጣንና ሰራዊቱ እንኳን እርስ በርሳቸው አይጣሉም። ለዓላማቸው ሲሉ ለማሳታቸው ሲሉ ራሱ ክርስቶስ እንደተናገረ እርስ በርሷ የምትለያይ መንግስት ምን አትልም አትጸናም እንዳለ አጋንንት እንኳን ለክፉ ዓላማቸው ይስማማሉ። እኛ ክርስቲያኖች ሆነን ከአጋንንት እናንሳለን። በአደባባይ መሰዳደብ፣ በአደባባይ መተቻቸት ቤተክርስቲያንን በጣም ያዋርዳል። አንዱ ከሌላው በላይ ተቆርቋሪ፣ አንዱ ከሌላው በላይ አሳቢ ሆኖ የመታየት ውድድር ማለት ነው። ገበያው ለምን ተረበሸ ቢሉ እኔ በልጥ እኔ በልጥ ይባላል። ቅዱስ ጳውሎስ ደግሞ በማያምኑ ፊት ይደረጋልን? በጣም ልብ የሚነካ ቃል ተናግሯል። እችን ጥቅስ አብረን እንበል። ወንድም ወንድሙ ይከሳል፣ ይህ በማያምኑ ፊት ይደረጋልን? ምን በሚሉ ፊት?
ስለዚህ እባካችሁ ቤተክርስቲያንን ከምናሰድባት ረጋ ብለን ቤተክርስቲያን ትምህርቷን እንወቅላት፣ አስተምህሮቷ ምንድን ነው የሚለው ነገር በተወሰነ መጠን እንይላት። እስቲ እንግዲህ በቅርብ ጊዜ አፈንግጦ ነበር በጋሻው የሚባለው ሰው። አሁን update የሆኑ አይደለም ግን የምናውቃቸውን ትምህርቶች በደንብ አድርጎ የማናፈቀባቸው እንደው ካፈርኩ አይመልሰኝ ወደሚሆን አይነት አካሄድ እየሄደ ያለው።
አስተማሪዎቹ ራሳቸው ናቸው። አስተማሪዎቹ እርስ በርሳቸው የሚጋጩ ናቸው። እርስ በርሱ ማለት ነው።
እና መምሬ እንቶኔ
አንድ ሰው የዘላለም ሕይወት እንዳለው በምን ያውቃል? ሐዋርያው ዮሐንስም የዘላለም ሕይወት እንዳላችሁ ታውቁ ዘንድ እጽፍላችኋለሁ ብሏል። አሁን በማወቅና ባለማወቅ መካከል ያለ ልዩነት አለ። አንዳንዱን ሰው ከብዙ ሃይማኖታዊ ክርክር በኋላ አሁን ብትሞት የት ነው የምትሄደው ብላችሁ ትጠይቆታላችሁ። ድነሃል? ጸድቀሃል? እንግዲህ ሲባል የነበረውን ታውቃላችሁ፣ ነው ያልደግምላችሁ። አንዳንዱ ሲኦል ራሱ የበር ድጋፍ ነው መሆነው ይላል። ይህን የሚለው እኮ በጣም ትልቅ መስቀል ያሰረ።
አንዳንዴ ሰፈር ውስጥ የሚወራን ወሬ አምጥቶ ትምህርት ማድረግ ወይ ደግሞ የኦርቶዶክስ አቋም አድርጎ ማሰብ መድረክ ላይ ከሚወጣ ሰው አይጠበቅም። በነገራችን ላይ መድረክ ላይ ስትወጣ ቁጥብ ነው ለንግግር፣ ለምታቀርባቸው ማስረጃዎች እንዳለ ቁጥብ ናቸው መሆን ያለበት እንጂ እንዲሁ ሰፈር ውስጥ ስለሚወራ
ምናልባትም ነጠላ አደግድጎ ከቤተ ክርስቲያን የሚመጣው ሰው ነው። በእሱ አትፈርዱበትም። ትምህርቱ ነው። እኔ ኃጢአተኛ ነኝ ወዮልኝ መጣብኝ በሚል የትምህርት ስርዓት ውስጥ ከኖረ ሰውየው
እኔ ኃጢአተኛ ነኝ እኮ የሚለው ቅዱስ ጳውሎስ ነው። እኔ ኃጢአተኛ ነኝ የሚለው ቅዱስ ዳዊት ነው። እኔ ኃጢአተኛ ነኝ ያለው ቅዱስ ጴጥሮስ ነው። ከእነሱ የተለየ ምንድን ነው እኛ ልንል የምንችለው? ኃጢአተኛ ነኝ ማለት በክርስቶስ ኢየሱስ አላመንኩም ማለት ያመጣል። እንደዛ ከሆነ ታዲያ ቅዱስ ጳውሎስ ለምንድን ነው ከሁሉም ጭንጋፍ ያነስኩ ጭንጋፍ ነኝ ያለው? ታዲያ ምንድን ነው ታዲያ?
ዘላለም ሕይወት እንዳለው በምን መንገድ ማረጋገጥ ይችላል?
Extremely annoying shift later.
በክርስቶስ ኢየሱስ አንድ ጊዜ ለሁል ጊዜ የተቀደስንበት መቀደስ እሱ አይለወጥም፣ አይናወጥም። ስለዚህ ቅዱሳን ነን። ሁለተኛው ቅድስና ሂደት ነው። መጽሐፍ ቅዱስ ተቀድሳችሁማል ይላል፣ ደግሞ ተቀደሱ ይላል። አሁን እየበዛን ስንመጣ quantity ው ጥሩ ነው፣ quality of life ደግሞ ያስፈልጋል። መቀደስ፣ ተቀደሱ ይላል መጽሐፍ። ስለዚህ ጴጥሮስ እንዲቀደሱም ጭምር ነው ሲናገራቸው የነበረው። መቀደስ ቀደሰ፣ ለየ ወይንም ባረከ ነው።
Okay፣ እንግዲህ የፕሮቴስታንቶችን ምላሾችና እይታዎችን ተመልክታችኋል። ይህን ነው ባቢሎን የምንለው።
ለራሴ መልስ መስጠት አልችልም። እንደው ጉድ ነው ዘንድሮ። እንደው ለራሴ መልስ ሰጥተሃል ብሎ ደግሞ አገሩ ይንጫጫ እንደሆነ አየዋል።
በሉ። እኔ ግን የራሷን ትምህርት በራሷ ማፍረስ ብቻ ሳይሆን የራሷ ትምህርት ከክርስቶስም ትምህርት ጋር ይጣላባታል።
ጥምቀት ሲባል የሁሉ ሰው አእምሮ የሚሄደው ውሃ ነው። ይሄ ወንዝ አፈራሽ መንፈስ ነው። እንዴ ዮሐንስ በውሃ ያጠምቅ ነበር አለ። ክርስቶስስ? እኛ የማን ደቀ መዛሙርት ነን? እና ያስከተለን በውሃ ነው የሚያጠምቀን፣ በመንፈስ ነው የሚያጠምቀን? ያመነ የተጠመቀ ይድናል ማለት እኮ ይሄንን ማለት ነው። ማን ነው ውሃ ነው ያለው? ማን ነው? ማን ነው ያለው? እስኪ ማን ነው?
ማን ነው እስኪ ውሃ ነው ያለው? ማን ነው? መጽሐፍ ቅዱስ ነው ያለው። ማን ነው ያለው? የቤተክርስቲያን አባቶች ናቸው ያሉት። በጣም ነው የሚገርመው። የውሃ ጥምቀት የሚለውን ትምህርት የሚያስተምሩ ሰዎች ይሄ ምንድን ነው? ይሄ የወንዝ ውሃ ደራሽ አይነት ምናምን ብሎ እያቃለለ ሲናገር ነበር። በእርግጥ ውሃ የሚለው ነገር ለአብዛኛው ፕሮቴስታንት ይቀልባቸዋል። የሚቀልባቸው ከምን አንጻር ነው? ጌታ ኢየሱስ ክርስቶስ በሚታይ ነገር የማይታይ ልጅነት እንደሚሰጥ ስለማያምኑ ነው። በጋሻው ይህንን ከዚህ በፊት እሱ ሲናገር እንደሰማችሁት አንተ አሁን 70 ኪሎ ብትሆን አለ 70 ኪሎ አፈር ነህ ማለት ነው። አንተን እንኳን ከአፈር ፈጥሮሃል እግዚአብሔር። እንደዚህ ቆመ እንድትራመድ ያደረገ ከአፈር ነው የፈጠረ። ስለዚህ ሰው ከአፈር ተፈጥሮ የሰው ማንነት ካለው በውሃ እግዚአብሔር አይሰራም ማለት ይሄ በጣም ግብዝነት ነው። እና ራስህ ከተናገርከው ንግግር ቀድመህ ካስተማርከው ትምህርት ነው ያወጣሁት። እውን እኛ በሐዲስ ኪዳን የተሰጠው የውሃ ጥምቀት ከመንፈስ ቅዱስ የተለየ ነው። እኛ ከመንፈስ ቅዱስ የተለየን የውሃ ጥምቀት አናቅም። ዮሐንስ በዮሐንስ ወንጌል ምዕራፍ 3 ከቁጥር 5 ላይ እንደዚህ ብሎ ይናገራል። እውነት እውነት እላችኋለሁ ሰው ከውሃና ከመንፈስ ካልተወለደ በስተቀር ወደ እግዚአብሔር መንግሥት ከቶ ሊገባ አይችልም። ከውሃ ብቻ ከመንፈስ ብቻ no፣ ከውሃ እና ከመንፈስ ልትወለዱ ይገባችኋል ብሎ ጌታ ኢየሱስ ክርስቶስ ተናግሯል። So የውሃ ጥምቀት ከመንፈስ ቅዱስ የተለየ አይደለም። ሰው በውሃ ከተጠመቀ በኋላ መንፈስ ቅዱስን ይሞላል፣ ይቀበላል። ያም ውሃ ራሱ ሰዎቹ regenerate የሚያደርገው በመንፈስ ቅዱስ አሰራር እንደሆነ እናምናለን፣ እናውቃለን። ይሄ ግልጽ የሆነ የመጽሐፍ ቅዱስም የአባቶች ትምህርት ነው። ግን በጋሻው ከተናገረው ነገር አንጻር እስኪ የውሃ ጥምቀት የሚለውን ነገር መጽሐፍ ቅዱስ exclude ያደርገዋል ወይ? ጳውሎስ በዚህ በሐዋርያት ሥራ ምዕራፍ 19 ከቁጥር 1 ላይ እንደዚህ አይነት ታሪክ እንዳለ ይናገራል። ቁጥር 1 ላይ እንደዚህ ይላል። አጵሎስም በቆሮንቶስ ሳለ ጳውሎስ በላይኛው ሀገር አልፎ ወደ ኤፌሶን መጣ ይላል። አንዳንድ ደቀ መዛሙርትንም አገኘ። ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁን አላቸው። እነርሱም አልተቀበልንም፣ መንፈስ ቅዱስም እንዳለስ እንኳን አልሰማንም አሉ። ሰው ባመነ ሰዓት ላይ መንፈስ ቅዱስንም እንደማይቀበል ይሄ ክፍል ማስረጃ ነው። በጋሻው እየተናገረ ያለው ሰው ባመነ ቅጽበት መንፈስ ቅዱስን ይሞላል ነው።
ቪዲዮን ገብታችሁ ልታዩ ትችላላችሁ፣ እነሱ ስለለቀቁት። ቁጥር 3 ላይ እንኪያስ በምን ተጠመቃችሁ አላቸው ሐዋርያው ጳውሎስ። እነርሱም በዮሐንስ ጥምቀት አሉት። ቁጥር 4 ላይ ጳውሎስም ይላል ዮሐንስ ከእርሱ በኋላ በሚመጣው በኢየሱስ ክርስቶስ ያምኑ ዘንድ ስለ ሕዝቡ እየተናገረ በንስሐ ጥምቀት አጠመቀ። ስለዚህ የዮሐንስ ጥምቀት የልጅነት ጥምቀት ሳይሆን የንስሐ ጥምቀት ነው። ቀጥላለና ጳውሎስ ቁጥር 5 ላይ ሰዎቹ የሚሰጡትን ምስክርነት እንደዚህ ይለናል። ይህም በሰሙ ጊዜ በጌታ በኢየሱስ ስም ምን አሉ? ተጠመቁ። ይህ ጳውሎስ የተናገረው ንግግር ከሰሙ በኋላ በዮሐንስ የተጠመቁት ሰዎች ተመልሰው በጌታ በኢየሱስ ስም ተጠመቁ። እንደ በጋሻው ንግግር ከሆነ ጥምቀት ምንጊዜም የሐዋርያትን ትምህርት ሰምቶ የሚጠመቅ ሰው ምንጊዜም በመንፈስ ቅዱስ መሞላት ብቻ ከሆነ እነዚህ ሰዎች ተጠመቁ ሲል መንፈስ ቅዱስን አገኙ ነው። ስለዚህ ከዚህ በኋላ መንፈስ ቅዱስን መሞላት መንፈስ ቅዱስን መቀበል የሚል ነገር የለም። ለምን ተጠመቁ ካለ እንደ በጋሻው መንፈስ ቅዱስን ተቀበሉ ነው። ግን በጣም በሚገርም ሁኔታ ቁጥር 6 እንደዛ አይልም። ይሄንን ክፍል ወይ በጋሻው አይቶት አንብቦት አያውቅም፣ ወይ ደግሞ ለሱ ሲባል ምናልባት መውጣት ሊኖርበት ይችላል። በጣም ያሳዝናል። ቁጥር 6 ላይ በኢየሱስ ስም ተጠመቁ የተባሉት ሰዎች ጳውሎስም እጁን በጫነባቸው ጊዜ መንፈስ ቅዱስ ወረደባቸው፣ በልሳኖችም ተናገሩ፣ ትንቢትም ተናገሩ ይላል። እነዚህ ሰዎች ሁለቴ መንፈስ ቅዱስን ተቀበሉ ማለት ነው። አንዴ በጥምቀት አንዴ ደግሞ ሐዋርያው እጁን ሲጭንባቸው ነው አይደለም። መጀመሪያ የተጠመቁት የውሃ ጥምቀት ነው። ቀጣይ ግን immediately መንፈስ ቅዱስን ተሞሉ። በሐዋርያው በጳውሎስ እጅ። ስለዚህ ሰው በኢየሱስ ክርስቶስ ስም የሚጠመቀው የዮሐንስን ጥምቀት አይደለም፣ የውሃ ጥምቀት ነው። ግን ጌታ ልጅነትን የምናገኝበት ከውሃና ከመንፈስ መወለድ ብሎ የተናገረውን ጥምቀት እንደሆነ ግልጽ ነው። ስለዚህ ይሄ ወንዝ አፈራሽ ትምህርት አይደለም። የውሃ ጥምቀት ጌታ ያስተማረው ሐዋርያትም ያደረጉት ነው። ወንዝ አፈራሽ ልቦለድ የሆነ ታሪክ እናንተ ራሳችሁ የምትናገሩት የውሃ ጥምቀትን አቃላችሁ ያወራችሁበት እሱ ወንዝ አፈራሽ ትምህርት ሊሆን ይችላል። እኛ ግን አዎ የውሃ ጥምቀት ከመንፈስ ቅዱስ የተለየ ወይም ደግሞ መንፈስ ቅዱስ ሌላ የውሃ ጥምቀት ሌላ ተብሎ አይደለም የተቀመጠ። ሰው ከውሃና ከመንፈስ እንዲወለድ ነው መጽሐፍ ቅዱስ የሚያዘው። ሌላ ጥቅስ እንጀምር። ሐዋርያት ሥራ ምዕራፍ 8 ከቁጥር 30 ጀምሮ እንግዲህ የጃንደረባውን የፊልጶስ ታሪክ አለ። እንዲህ ይላል። ፊልጶስም ሮጦ የነቢዩን የኢሳይያስ መጽሐፍ ሲያነብ ሰማውና በእውኑ የምታነበው ነገር ታስተውለዋለህ ሲለው እንግዲህ ያለ አስተማሪ እንዴት ላስተውለው እችላለሁ እያለ ይነጋገራሉ። መጨረሻ ላይ ጃንደረባው ፊልጶስን መልሶ እባክህ ነቢዩን ስለማን ይናገራል ብሎ ሲጠይቀው ፊልጶስ አፉን ከፈተ፣ ከዚህ መጽሐፍ ጀምሮ ስለ ኢየሱስ ወንጌል ሰበከለት አለ። Okay፣ ስለ ኢየሱስ ወንጌል ሰበከለት። ከዛሳ ቁጥር 36 ላይ በመንገድም ሲሄዱ ወደ ውሃ ደረሱ አለ። ጃንደረባውም እነሆ ውሃ እንዳልጠመቅ የሚከለክለኝ ምንድን ነው አለ። ፊልጶስ ስለ ኢየሱስ ወንጌል ሰበከለት ነው የተባለው። ስለ ጥምቀት አስተማረው ብሎ አልተናገረም። ግን ውሃ ሲያይ እንዳልጠመቅ የሚከለክለኝ ምን አለ ብሎ በተናገረው በጃንደረባው ንግግር ውስጥ የኢየሱስን ወንጌል ሲሰብክለት የውሃ ጥምቀትን እንዳስረዳው ግልጽ ነው። ታዲያ ከየትም ሊያመጣው አይችልማ። ስለ ኢየሱስ ወንጌል ሲሰብክለት ስለ ውሃ ጥምቀት ፊልጶስ እንደሰበከለት የጃንደረባው ንግግር ምስክር ነው። በጣም በሚገርም ሁኔታ ፊልጶስም በፍጹም ልብ ብታምን ተፈቅዶልሃል አለው። መልሶም ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምናለሁ። ከዛሳ ሰረገላው ይቆም ዘንድ አዘዘ። ፊልጶስና ጃንደረባው ሁለቱም ወደ ውሃ ወረዱ፣ አጠመቀው። ይኸው የውሃ ጥምቀት እና የዮሐንስ ጥምቀት ነው። በጋሻው ይሄ የዮሐንስ ጥምቀት ነው ወይ? አይደለም። ይሄ ጌታ ኢየሱስ ክርስቶስ ወደ ዓለም ሁሉ ሂዱ በአብ በወልድ በመንፈስ ቅዱስ አጥምቋቸው ብሎ ያዘዘው የጌታ ጥምቀት ነው። አንዲት ጥምቀት የተባለች ልጅነትን ማግኛ ጥምቀት። የሳው ከውሃና ከመንፈስ ነው የምንወለደው። ውሃ አገኘ፣ በውሃ እንዳልጠመቅ የሚከለክለኝ ማን ነው? አላጠመቀው። ስለዚህ ይሄ የዮሐንስ ጥምቀት ነው ወይ? በጣም ስህተት ነው። እና ይሄንን ነው ወንዝ አፈራሽ ብሎ ወንድማችን በጋሻው ሲያላግጥ የተመለከት ነው። ሌላ በጣም explicitly የተቀመጠውን ቦታ ደግሞ ላሳያችሁ። አንደኛ ጴጥሮስ ምዕራፍ 3 ቁጥር 20 ላይ እንደዚህ ይላል። ይህም ውሃ ማለትም ጥምቀት ምሳሌ ሆኖ አሁን ያድነናል። ምን ይለናል? ያድነናል። ይህም ውሃ ማለትም ጥምቀት፣ ውሃውን ጥምቀት አለው ጴጥሮስ። እሺ ምን እናድርገው? ይሄ ወንዝ አፈራሽ ትምህርት ነው። ይሄ ጥምቀትስ የማን ጥምቀት ነው? የዮሐንስ ጥምቀት ነው። እጅግ ይሄ ሰውዬ ከመጽሐፍ ቅዱስ እውቀት በጣም እየራቀ እንደሆነ በጣም ያሳያል። ጥምቀት በነገራችን ላይ በጣም clear የሆነ ትምህርት ነው።
ልደተ ቃልን እግዚአብሔር አምላካችን ረጅም ዕድሜ ከጤና ጋር ይስጥልን። እኔ አንድ ሀሳብ ልጨምርና ዝግጅታችን ጨርስ። በዚህ በሮሜ መልእክቱ ቅዱስ ጳውሎስ ምዕራፍ 6 ላይ በደንብ አድርጎ እኛ ጥምቀት ብለን የምንናገረው ነገር እንዴት አድርገን አመሳጥረን አባቶቻችን እንዳስተማሩን ላስረዳችሁ። ከአንድ ጀምረን እናንብበው። እንደውም እንግዲህ ምን እንላለን? ጸጋ እንዲበዛልን በኃጢአት ጸንተን እንኑርን? አይደለም። ለኃጢአት የሞተ እኛ ወደፊት እንዴት አድርገን ከእርሱ እንኖራለን? ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁም? ስለዚህ ከክርስቶስ ሞትና ትንሣኤ ጋር የምንጠመቀው ምንድነው? ጥምቀት ነው አለ። እሺ 4 ቁጥር ላይ እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛም በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን ይላል። ውሃ ውስጥ መግባታችን መቀበራችን፣ መውጣታችን ትንሣኤያችን እንደሆነ እንናገራለን። 5 ቁጥር ላይ ይላል ሞቱን በሚመስል ሞት ከእርሱ ጋር ከተባበርን ትንሣኤውን በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን። እንግዲያውስ ወዲህ ለኃጢአት እንድንገዛ የኃጢአት ሥጋ ይሻር ዘንድ አሮጌው ሰዋችን ከእርሱ ጋር እንደተሰቀለ እናደርጋለን፣ ሞት ከኃጢአት ተንቋልና እያለ ይገልጻል። ስለዚህ ጥምቀት ቅዱስ ጳውሎስም እንደሚናገረው ከእርሱ ጋር መሞት መነሳት ነው። ይህ የምንተባበረው ደግሞ ውሃ ውስጥ በመግባትና በመውጣት ነው። ክርስቶስም ተጠምቆ አይተናል። በውሃ ነው የተጠመቀው። ብርሃነ ዓለም ቅዱስ ጳውሎስ አጥምቋል፣ ተጠምቋልም። ዝም ብለው እየተነሱ የራስን doctrine መመስረት ለውድቀት ያፋጥናል ለማለት ያህል ነው። እንደተለመደው ከወደዳችሁት subscribe አድርጉት። ቸር ቆዩ።